ሰላም ጤና ይስጥልኝ። የግዮን ሰሞነኛ መረጃዎችን እነሆ። ፊደል የቀረጸ፣ ዘመን የቀመረ፣ ኮከብ የቆጠረ፣ የተመራመረ፣ ሃይማኖት ታዋቂ፣ ህንፃ ሐውልት ሰሪ፣ ቅኝ ያልተገዛ ሀገር አስከባሪ፣ መድኃኒት ቀማሚ፣ ታማሚ የሚፈውስ፣ ጃኖ ሸማ ለባሽ፣ ሀገርን የሚያለብስ፣ እርሻን ያስተማረ፣ የሰውነት ልኩ አማራ ነውና በፍጹም አትንኩ። ጎጃም ደብረ ማርቆስ ካብማ በላይ ሸገር አዲስ አበባ ቦሌ አይደለም ወይ? እናቱ ከጎጃም ከሸዋ አባቱ አዲስ አበባ አይደል ወይ? የሚኒሊክ ቤቱ የኃይለ መለኮት የእጅጋየሁ ልጅ መሀል አራዳ ላይ ክትት ነው እንጂ እያልን ወደ ጎጃም ፋግታ የድል መረጃዎችን እንውሰዳችሁ። አርበኛ ዝናቡ በጎጃም እየተካሄደ ያለውን ኦፕሬሽን እየመራና መጠናከር የሚገባቸውን እያጠናከረ መገስገሱን ቀጥሏል። በመላ ጎጃም ዝናቡ እየዘነበ ነው። አርበኛ ዘመነ ካሴ እንዳቀደለት ሻለቃ ዝናቡ የዘመናችን በላይ ዘለቀ ሆኗል። እናማ ፋግታ የህልም ሀገር የሆነችበት ልብ የለሹ የጠላት ጦር ዛሬም በቀን 15 2016 ዓ.ም እንደ ልማዱ ጋጋስታ ጊዮርጊስ ላይ በክንደ ነበልባሎቹ የጎጃም አገው ምድር ክፍለ ጦር የአስር አለቃ ኤፍሬም አጥናፉና በግስሎቹ የቀኝ አዝማች ስሜነ ደስታ ብርጌድ ፋኖች ሲቀጠቀጥ ውሏል። በዚህም ኦፕሬሽን አንድ ብሬን ከነ 450 ፍሬዎችና የተወሰኑ የነፍስ ወከፍ መሳሪያዎችን አስረክቦ ሙትና ቁስለኛውን እያዝረከረከ ከነበረበት ጋጋስታ ጊዮርጊስ ወደ አላይታ ፈርጥጦ ተራራ ላይ ወጥቷል። በተያያዘ አድጓሚ ተራራ ላይ የመሸገው የጠላት ጦር ወደ ደለከስ ሊንቀሳቀስ አስቦት የነበረውን እቅድ በክንደ ነበልባሎቹ የአስር አለቃ ኤፍሬም አጥናፉ ብርጌድ ሻለቃ ሁለት ፋኖች ተመክቶ ወደ ምሽጉ እንዲመለስ ከመደረጉም በላይ ያልጠበቀው ከባድ ኪሳራ ገጥሞታል ሲል ተሻገር አደመ የአስር አለቃ ኤፍሬም አጥናፉ ብርጌድ ህዝብ ግንኙነት ኃላፊ ተናግረዋል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ከፍተኛ አመራሮች ዓመታዊ የስራ አፈጻጸም ግምገማ አካሂደዋል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ዋና ሰብሳቢ አርበኛ ኢንጂነር እስቲበል አለሙ በመክፈቻ ንግግራቸው የማይገፋ ገፍተን ተራራውን ጥለን አደረጃጀታችንን በማጠንከር እዚህ ደርሰናል። ይህ ግምገማ ረጅሙን መንገድ ስናቋርጥ ያጋጠሙንን መሰናክሎች አስወግደን ለሚቀረን አጭር የመንገድ ጉዞ ራሳችንን የምናጠናክርበት ነው ሲሉም ገልጸዋል። በዚህ ግምገማ የአማራ ፋኖ በጎጃም የሰው ሀብት አስተዳደር ፋኖ መቶ አለቃ እሱ ባለው ዋለ፣ የአማራ ፋኖ በጎጃም ከሴቶች ፋኒት አስካል ደምሌና የአማራ ፋኖ በጎጃም ምክትል ቀጠና ትስስር ፋኖ አዲሱ ፈጠነ ተገኝተዋል ሲል ፋኖ አስር አለቃ ኃይለ ማርያም ተፈራ ገልጿል። በሌላ በኩል ወደ ዲማ ጊዮርጊስ ሊገባ የሞከረው የብርሃኑ ጁላ ኃይል ሲለበለብ ውሏል። የጎጃም አፈር ማለስለሻ የሆነው የብርሃኑ ጁላ ጦር ዛሬም እንደ ወትሮ በአባ ኮስተር ልጆች ሲቀጠቀጥ ውሏል። ከቢቸና ከተማና ከደብረ ወርቅ ከተማ ተነስቶ ወደ ዲማ ጊዮርጊስ መግባት አስቦ የተንቀሳቀሰው ሁለት ሬጅመንት ኃይል የጀግኖችን በትር መቋቋም አቅቶት ሊረግጣት የፈለጋትን ዲማ ጊዮርጊስን በከባድ መሳሪያ መነጽሮች ከርቀት አይተው አስክሬንና ቁስለኛቸውን ሰብስበው ወደ ኋላ በመፈርጠጥ ጣልማ አካባቢ ምሽግ ቆፍሮ አድሯል። አንድ ዙ 23 እና ሞርተር ጨምሮ የመጣው የጠላት ኃይል ከጠዋቱ 1 ሰዓት ተኩል ጀምሮ እስከ ቀኑ 8 ሰዓት ድረስ በአባ ኮስተር ብርጌድ ልጆች ባደረጉት ከባድ ውጊያ ከ60 የብርሃኑ ጁላ ጦር ሲደመሰሱና 38 ቁስለኛ ሆነዋል። ዲማን ለመቆጣጠር ፈልጎ ያልተሳካለት ይሄው ኃይል ሙትና ቁስለኞቹን ወደ ቢቸናና ደብረ ወርቅ ከተማ ሸኝቶ በዲማና ጣልማ መካከል ላይ የሚገኘው ከፍታ ቦታ ላይ ምሽቱን ከባድ ምሽግ በመቆፈር ላይ ይገኛል። ልዩ ዘመቻውን ውጤታማ እንዲሆን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አካል የሆኑት ደባይ ጮቄ ብርጌድ፣ ናብራ ሻለቃና ሶማ ብርጌድ የተሳተፉ ሲሆን የአንበሳውን ድርሻ የተወጣው የአባ ኮስተር ብርጌድ አራተኛ ሻለቃ፣ አምስተኛ ሻለቃና ኢንጂነር ተሾመ ሻለቃ ናቸው። በሌላ በኩል ሁለተኛ ሻለቃን ከለምጨን በአንጃና ሸረር በመነሳት ቢቸና ከተማ የገባው የወገን ጦር ጠላትን ሲያስጨንቀው ውሏል ሲል አርበኛ ጥላሁን አበጄ ገልጿል።
የአብይ አገዛዙ የፋኖ በትር ሲበረታበት ንጹሐንን እየገደለ እያሰቃየ ይገኛል። በሰሜን ጎንደር ዳባት ከተማ ሶስት የአገዛዙ ታጣቂዎች በፋኖ እርምጃ ተወስዶባቸዋል። ሆቴል ውስጥ ፋኖች አሉ በሚል ምክንያት ወደ ሆቴሉ የገቡ ሶስት የአገዛዙ ታጣቂዎች በገቡበት ተገድለዋል። በዚህ የተበሳጨው ቀሪው የአገዛዙ ታጣቂ ሆቴሉን በዙ 23 ሲደበድብ ውሏል። በደብረ ታቦር ዩኒቨርሲቲ የጤና ሳይንስ ኮሌጅ ዲን የነበረ መምህር በአገዛዙ ተረሽኗል። ከፋኖ ጋር ግንኙነት አለህ በሚል ስበብ መንገድ ላይ አውጥተው ረሽነውታልም ተብሏል። ትናንትና ባህር ዳር ላይ የተወሰደው የቦምብ ጥቃት ተከትሎ ከ9 በላይ የከተማው ነዋሪዎች በአገዛዙ ተገድለዋል። በአገዛዙ ታጣቂዎች ከተገደሉት ውስጥ አብዛኛዎቹ መንገድ ላይ ቆሎና በቆሎ የሚሸጡ ናቸውም ተብሏል። በሰሜን ወሎ ቆቦ ከተማ ፋኖን አክማቸዋል በሚል ስበብ አንድ የጤና ባለሙያ በአገዛዙ ተረሽኗል። ከዚህ በተጨማሪ ሕክምና ላይ የነበሩ ታካሚዎች ከፋኖ ጋር ግንኙነት አላችሁ ተብለው ግሉኮስ ነቅለው መንገድ ላይ ረሽነዋቸዋል። በዚህም አላበቁም። የሞቱ አስክሬኖችን በአደባባይ በጋሪ እያዞሩ ለከተማ ነዋሪ ሲያሳዩም ነበር ተብሏል። የማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ ቆላ ድባ ከተማ የአገዛዙ ታጣቂዎች እርስ በርስ በከፈቱት ውጊያ ከ10 በላይ ታጣቂዎች ሞተዋል። የተወሰኑት የአገዛዙ ታጣቂዎች ከዚህ በኋላ በቃን፣ መዋጋት የለብንም፣ እስካሁን ተዋግተን ለውጥ አላመጣንም በማለት ከስምሪት ለመውጣት ሲሞክሩ፣ ቀሪው የአገዛዙ ታጣቂዎች ደግሞ ግዳጃችሁን መወጣት አለባቸው በሚል አለመግባባት እርስ በርስ የተከፈተው ውጊያ ከ10 በላይ የወራሪው መከላከያ አባላት እንዲገደሉ መንገድ ከፍቷል። ለአብይ አህመድ ስልጣን ሲባል በርካቶች ከንቱ ሕይወታቸውን እየተነጠቁ ሲሆን፣ ይህ የተሳሳተ አካሄድ የገባቸው የአገዛዙ ታጣቂዎች ወደ አማራ ፋኖ እየተቀላቀለ መሆኑም ታውቋል። በምስራቅ ጎጃም ዞን ቢቸና የአገዛዙ ታጣቂ በከባድ መሳሪያ ሁለት የአርሶ አደር ቤቶችን በመደብደብ አፍርሷቸዋል። አገዛዙ በንጹሃን ላይ የሚያደርሰው ግፍ አጠናክሮ ቀጥሏል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።